ማራሞ ነዋሪዎች በነቂስ በመውጣት ከጀግናው መከላከያ ሰራዊታችን
እዚህ እስኪመጣ መጠበቅ የለም። ምክንያቱም አሁንም መጥቷል እኮ፣ እኛ ጋር አለመድረሱን ብቻ ማየት የለብንም። ምክንያቱም አሁን እኛ ጋር አልደረሰም ብለን ተዘናግተን ቁጭ ብለን አሁን በሀገራችን እንኳን በዚህ 3 ቀን የሚሆነውን ነገር እያየን ያለ ነው። ስለዚህ እዚህ ጋር እነሱ መጥተው ሊበላ የሚመጣውን ጅብ ቁጭ ብለን ማስተናገድ አይገባህም። እኔ ቤት አልገባም ወይ እኔ ቤትን አላንኳኳም ብለን ሌላው ቤት ሲበላ፣ ሌላው ቤት ሲታረድ ማየት አይገባንም።
እኔ በጣም በጣም አዝኛለሁ። በጣም አስጠያፊ ነገር ነው። አሳዛኝ የሆነ ነገር ነው። እናት አትደፈርም፣ እርጉዝ አትገደልም፣ ከብት አይገደልም። ይሄ ሁሉ ድርጊት ለእኛ በጣም ውስጣችን ደምቷል። ከመድማት የተነሳ እኛ እንደውም ዝመቱ ብትሉ ልንዘምት ነው በቃ።
እንደ ህዝብ የመጣብንን ጠላት እንደ ህዝብ ለመመከት የህዝብ የክተት ጥሪ ወሳኝ ነው። ይህን ደግሞ የሆሳዕና ከተማ ወጣቶች መቼም በአስፈላጊው ጊዜ ክተት ከተባለ ልንከት ዝግጁ ነን። ህወሓት የኢትዮጵያውያን ብሎም የምስራቅ አፍሪካ ለማፍረስ የሚንቀሳቀስ ድርጅት ነው ከውጭ ኃይሎች ጋር በመሆን እና ህወሓት ይደመሰሳል፣ ህወሓት ይጠፋል፣ ኢትዮጵያ ለዘላለም ትኖራለች።
አገር ማለት አንተ ራስህ ነህ። አንተ ከሌለ ማንም ስለ አንተ የሚኖር ሰው የለም። ለሀገር አንተ መኖር አለብህ። ስለዚህ እኔ ያኔ የታገልኩት አይደለም፣ አሁን ልታገል ልሄድ ዝግጁ ነኝ። አሁን ሄዳለሁ፣ እታገላለሁ፣ አገሬን ነጻ አወጣለሁ።
ስለዚህ ሁላችንም ተነስተን ታጥቀን ቆመን ለሚመጣው ነገር ራሳችን መከላከያ ብቻ አይደለም። ለምን ሌላ ሰው እየሞተልን እኛ ቁጭ ብለን እናያለን? ለምን መከላከያ እያለቀልን እኛ እዚህ ጋር እንደፈለግን የምንሆነው? አገር ሲኖር ነው ማማር መኳል፣ አገር ሲኖር ነው መዳር፣ አገር ሲኖር ብዙ ነገር መሆን አገር ሲኖር ነው፣ ህልውና ሲኖር ነው። እዚህ ጋር ህዝብ እያለቀ፣ እዚህ ጋር ህጻናት እያለቁ፣ ልጆቻችን እየታረዱ፣ እናቶቻችን እየታረዱ፣ እንስሳ የማይፈጽመውን ተግባር እየፈጸሙ እኛ ዛሬ ተዝናንተን መኖር አይጠበቅብንም። እነሱ እየሞቱልን እኛ በህይወት መኖር አይጠበቅብንም። የሚገባንን እኔ እንደ ሴትነቴ አቅሜ የሚፈቅደውን ነገር ለማድረግ ዝግጁ ነኝ እኔ በራሴ።
ምዕራባውያን በቅኝ ግዛት ዘመን ያልተሳካቸውን ኢትዮጵያን እንደፈለጉ የማሾርና አንገት የማስደፋት፣ ነፃነቷንና ክብሯን የመንጠቅ አጀንዳቸውን ይዞ ብቅ ብለዋል። ይህንን እኩይ ተልዕኳቸውን ለማስፈጸም ህወሓትንና ጀሌዎቹን በማደራጀትና በማስታጠቅ እንዲሁም የኢትዮጵያ ታሪካዊ ጠላት የሆነችዋን ግብፅና መሰሎቿን በማሰለፍ አገራችን ኢትዮጵያ ላይ ጥቃት በከፈቱበት እነሆ አንድ ዓመት አስቆጥረናል። ይሁን እንጂ በጀግናው የመከላከያ ሰራዊታችንና በመላው ህዝባችን ርብርብ ዓላማቸውን ሊያሳኩ አልቻሉም። ዛሬም አይችሉም፣ መቼም አይችሉም።
የዞናችን ህዝብ የህልውና ዘመቻ ባለመጠናቀቁ መላ ህዝባችን እንደተለመደ ሁሉ ሁለንተናዊ ድጋፍ አጠናክራችሁ እንድትቀጥሉ በታላቅ አክብሮት እጠይቃለሁ።
ነዋሪዎች በነቂስ በመውጣት